እርግብ እንግዲህ መታለች ማለት ነው። ከወደቀችበት ወይም ተተደበቀችበት እንግዲህ ተፈልፍላ ወጥታለች። ተፈልፍላ የወጣችው ምክንያት ምንድን ነው? ምን ሆና ነው? ማነው ያወጣት የሚለውን የምናየው ይሆናል በዛሬው ዕለት ማለት ነው። እንግዲህ ወይዘሮ ባዩሽ እንትናን ሜላትን ከመታቻት በኋላ አንድ ቀንም ወታታቅም መታታቅም ነበረ። በዛውም ጠፍታ ነበር እሷም እና አሁን ላይ ደግሞ ወጥታለች ማለት ነው። ውድ ቤተሰቦች ከተደበቀችበት ወጥታለች ማለት ነው። ስለዚህ እርግብ እንግዲህ ከዚህ በኋላ በቁጥጥር ስር ውላለች ማለት ነው። ወይዘሮ ሜላት እንግዲህ ደግሞ በቅርቡ የምናያት ወደ ቤቷ ገብታለች ማለት ነው። ዲና ደስ የሚል ዜና ሰምተናል። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ሀሳብ አስተያየታችሁን እየገባችሁ ግለጹልን ማለት ነው። ዛሬ ይዘንላችሁ የመጣነው ኖላዊቶችን ነው ማለት ነው። ወይዘሮ ባዩሽ እንግዲህ ያንገበገባት ነገር ምንድን ነው? አንደኛ ሜላት በመዳኗና ሁለተኛ ደግሞ እርግብ ብር ሰርቃ እንደሄደች አታውቅም ነበር። እሱ ነገር በጣም አንገብግቧት አናዷታል ማለት ነው። ይሄ ያናደዳት ነገር ደግሞ ምንድን ነው ውዶችዬ? በጣም ሲያንገበግባትና ሲያናድያት ነበር ማለት ነው። ይሄ ነገር እንግዲህ ሜላትን ጥላቻ በጣም አላት በእርግጥ ማለት ነው። ሜላትን ስለምጠላት ነው። የሜላት እንግዲህ ሜላት ምስኪን ናት እንደምናውቃት ሁላችሁም ታውቋታላችሁ ማለት ነው። ሜላት እንደምናያት በጣም ምስኪን ስለሆነች ይቺ ደግሞ የተረገመች እንግዲህ አናት አናቱን በማለት እንትን ብላታለች ማለት ነው። በቅርብ ቀንም ደግሞ ዲና የምናያት ይሆናል ማለት ነው። አሁን ግን ወይዘሮ ሜላት ወደ ቤቷ ተመልሳለች ማለት ነው። ይሄ ደግሞ የባዩሽ እንትን ነው ማለት ነው። ውድ ቤተሰቦቼ ባዩሽ ተናዳና ተንገብገባለች። እዛ ቤት ውስጥ በመምጣቷ ሜላት እንግዲህ ከሆስፒታል እንደወጣችም ሰምታ ራሷን ስታም ወርቃ ነበር ማለት ነው። ከዛም አልፎ እንግዲህ አሁን ላይ የምትገኘው ወደ ቤቷ ገብታለች። እንግዲህ ባዩሽም ደግሞ እዚህ መቀመጥ አልችልም፣ ወደ ቤቴ መሄድ አለብኝ፣ ሁሉም ነገር ይቅርብኝ ብላ ወደ ቤቷ ተመልሳ ሄዳለች ማለት ነው። ውድ ቤተሰቦች ይህ ነገር ምን ለመሆን ፈልጋ ነው እና እንደዚህ የሆነች ያለችው ማለት ነው ውድ ቤተሰቦች። ስለዚህ ወይዘሪት ሜላት በጣም ምስኪን ናት። መስፍንም ደግሞ የሚስቱን እንትን እንግዲህ አላወቀም ነበር ወይም ደግሞ ስለ ሚስቱ ማውራት ሁሉ ይከብደዋል እሷን እንትን ለማለት ማለት ነው። ብዙ ጥሯል ማለት ነው። እንዴትስ ልትሆን ቻለች? እንዴት ልትወድቅ ቻለች? እያለ ነበር ማለት ነው። ምን ለመሆን ፈልጋ ነው እንዴት እያለች ነበር እያሉ ነበር ማለት ነው። አማርኛ ሊጠፋኝ ነው እንደ guys ሆሆ ኧረ ህይወት ምነው ሀሳብሽን አስተካክይ እንጂ እና በማለት እንግዲህ ጨረስኳችሁ ማለት ነው። አቶ ኖላዊትም ደግሞ ሜላት ማስታወስ አለባት። ቀድማ ካላስታወሰች እንደምታውቁት ሜላት ቶሎ ካላስታወሰች ውድ ቤተሰቦች ሜላት በጣም ከባድ ነው። የሀና ሙሉ ለሙሉ አባቷን ትረሳዋለች ማለት ነው። ቀርባ ካላወራ እንትን ካላለችው አሁኑ ካሁኑ መርሳት አምጥታለች ሀንቾ ማለት ነው። አባቷም ደግሞ በጣም ለሀና ብዙ ነገር የሆነላት አባቷ ነበረ። ግን እሱ አሁን ላይ ትንሽ ትቷታል ማለት ነው። እንትን ብላለች ማለት ነው። እርቀዋለች። ምክንያቱም ሙሉ ለሙሉ ያለችው አሁን ከሜላት ጋ ናት ማለት ነው። ውድ ቤተሰቦቼ ሜሉ ጋ ነው ያለችው ማለት ነው። ይሄ ነገር ደግሞ እንዴት ይታያል? አቶ ኖላዊትም ደግሞ ሀንዬ እባክሽ አትራቂኝ፣ አንቺ ከሌለሽ እንደሚጨንቀኝና አንቺ ከሌለሽ ምን እንደሚውጠኝ ታውቂያለሽ እያለ እየለመናት ነበር። ሀናም ደግሞ ቢሆንም ለትንሽ ጊዜ እናቴን ትቼ ከዚህ ወይት ንቅ አልልም ስትል እኔን ራሱ አስገርማኛለች ውድ ቤተሰቦቼ ማለት ነው። ምክንያቱም ሙሉ ለሙሉ ከሜላት ከሆነች ማለት ቀስ በቀስ ደግሞ አባቷን ትረሳዋለች። ይሄ ሰውዬ ምንድን ነው የሚወጣው ውዶቼ፣ በጣም ከባድ ነው ማለት ነው። ብቻ በቅርቡ የምናየው ይሆናል ማለት ነው። ኖላዊት እንግዲህ ግራ ገብቶታል ማለት ነው። የእሷን እንትን እሷ በዛው ቤተሰብ ጋር ነው ያለችው። በዛም የተነሳ ደግሞ በቅርብ ቀን እንደምናየው ተስፋ አደርጋለሁኝ። አቶ ኖላዊት ብቻውንም ቢሆን እየጸለየ ምን ነው የሀንዬን እንትን አበዛህብኝ ምንድን ነው እያለ ነበር እላችኋለሁኝ። በዚህ የተነሳ እንግዲህ እና ወይዘሪት ሜላት እንግዲህ ግራ ገብቷታል ማለት ነው። እሷም ደግሞ ማስታወስ አልቻለችም። ብታስታውስ ጥሩ ነበር። አንደኛ ነገር ለእንትና በጣም አሪፍ ነበረ ውድ family ዎቼ ማለት ነው። ግን ጥሩ አልሆነም እንደምታውቁት ማለት ነው። አስታውሳ ሁሉንም ነገር እንትን ብትል ጥሩ ነበረ፣ ግን ማስታወስ አልቻለችም። እሷ አላስታወሰችም ማለት በጣም ከባድ ነው። ምክንያቱም ይህን አባት ረሳችው ማለት ነው። መስፍንም ወደ ቤት ይዘዋት መጥተዋል ማለት ነው። እንትናም ደግሞ ብትናገር አሪፍ ነው ብዬ አስብ ነበር፣ ልትድን ብላል ማለት ነው። ግን እስካሁን አልተናገረችም ማለት ነው። ማን እንደዚህ እንደሚያረጋት ማን እንደሚያጠፋት አልተናገረችም ማለት ነው። በቅርብ ቀን እውነቱ ስለሚወጣ ምንም ችግር የለም። እውነት ተደብቃ አትቀርም። እያንዳንዷ ነገር እንደምትወጣ ተስፋ እናደርጋለን ማለት ነው። ወይዘሪት ባዩሽ እንግዲህ አሻራው ይጥላታል ብለን ተስፋ እናደርጋለን ማለት ነው። የባዩሽ ውሸትና እንትኖች በጣም በዝተዋል ማለት ነው። ሳቋም ደግሞ አይታችኋታል። ባለፈው ጊዜ በጣም ክትክት ብላ እየሳቀች ነበር ማለት ነው። በቅርቡ ደግሞ እውነት እውነት ነው፣ እውነት ተደብቆ ስለማይቀር ይወጣልላታል ማለት ነው። እሷም ወደ እስር ቤት እንደምገባ ምንም ጥርጥር የለኝም ማለት ነው። ውድ ቤተሰቦቼ ብዙ ነገርን እንትን ብላናለች ማለት ነው። እሱ ሆነ ማለት ሜላት እንግዲህ ፍትህ ማግኘት አለባት እላለሁኝ ማለት ነው። ከባድ ነው። ሰላምም ደግሞ ስታወራት ባዩሽን እየተርበተበተች ነበር እያወራቻት ያለው ባዩሽ። ሲላም ምን ሆና ነው፣ ምን ፈልጋ ነው እያለች ነበር ማለት ነው። ግራ ገብቷታል ወይዘሮ እንትና ማለት ነው። ይህ ነገር እንዴት ይታያል? እና ፍትህ ለሜላት ማለት አለብን። የሜላት ጉዳይ መቋጨት አለበት። ምክንያቱም ሀና ትባላለች ብለን ስንጠብቅ ነበር፣ ግን ሀና አይደለችም እንደዚህ ያደረገቻት ማለት ነው። እራሷ ባዩሽ ስለሆነች እርግብ አሁን ላይ መታለች። እርግብ ነጻ ትወጣለች፣ ባዩሽ ወደ እስር ቤት ትገባለች ብዬ አስባለሁ ማለት ነው። በሰው ህይወት ላይ በቀለዷ ያስቀጣታል። Like፣ share፣ subscribe አድርጉኝ። ወዳችኋለሁ። Bye።